ከዚያ ወደ ምድር እንደወረዱ ወይም እንደተባረሩ ያስረዳናል። ስለ ኤደን ገነት የመገኛ ስፍራ ቁርአንና መጽሐፍ ቅዱስ ወይም እስልምናና ክርስትና የሚነግሩን የተለያየ መሆኑ ልዩነት አለን። በዚህ ርዕስ ስር በዋነኛነት ካነሳነው ጉዳይ በተጨማሪ እግዚአብሔር አዳምን የጠየቀው ጥያቄ ወዴት እንዳለ ባለማወቁ ሳይሆን እግዚአብሔር ጻድቅ ስለሆነ፣ እግዚአብሔር ፍቅር ስለሆነ፣ ሰውን በመውደዱ ከሰው ጋር አብሮነቱን የጋራ መስተጋብሩን ማሳየቱን ነው። ራሱ እግዚአብሔር በሰው ሁኔታ፣ በሰው መረዳት፣ በሰው መገኛ ስፍራ መገለጡና መናገሩ እግዚአብሔር ከሰው ዘንድ ምላሽ መፈለጉን ያሳየናል። ይህ የክርስቲያናዊውን ኤደን ገነት እውነት ያስረዳናል። በቁርአን አላህ በኤደን ገነት እንደተገኘ አልተጻፈም። ከሰው ጋር ቅርበት እንዳለውም አልተነገረም። የሰው ፈጠራ ሃይማኖት በአምላክና በሰው መካከል ወይም በፈጣሪውና በፍጡሩ መካከል ከፍተኛ ርቀት እንዳለ በማሳየት በሰውና በአምላኩ መሃል አገናኝ መልእክተኞች እንደሚያስፈልጉ ያስተምረናል። ይህ ደግሞ ከእግዚአብሔር ማንነትና ከክርስትና አስተምህሮት ጋር ፈጽሞ የማይስማማ ነው። የመጽሐፍ ቅዱሱ እግዚአብሔር ከፍጥረቱ ጋር ኅብረት የሚያደርግ ነው። ኅብረት ያደርጋል ሲባልም ሰው በፈቃዱ ከሚሰራው እኩይ ተግባር ጋር ይተባበራል ማለት እንዳልሆነ መረዳት ያስፈልጋል። እነዚህን አመለካከቶች በጠራ ልብ በአስተውሎት ስንመለከት እስላማዊው የአምላክ አስተምህሮትና ክርስቲያናዊው የአምላክ አስተምህሮት ልዩነት እየሰፋ ይሄዳል። የእስላማዊው የአምላክ አስተምህሮት ወደ ኤደን ገነት እግዚአብሔር ከሰው ጋር ለመገናኘት አልመጣም የሚል ነው። ከፀሐይ በታች አዲስ ነገር የለም እንደተባለው ሰው ሰራሽ ሃይማኖቶች እንደሚሉት ሁሉ ቁርአንም የሰጠን አዲስ ነገር የለም። የኛ የክርስቲያኖች እግዚአብሔር ከኛ የተለየ ቢሆንም መንፈስ ቢሆንም ከስትንፋሳችን ይልቅ ከኛ ጋር በቅርብ የሚገኝ ነው። ከአዳም ጋር በቅርብ በመገኘት እንዳወራው በወንጌል እንደተገለጠው ሁሉ ከኛ ጋር ነው። በዘዳግም ምዕራፍ 6 ቁጥር 4 በዕብራይስጥ ቋንቋ ያህዌ ኤሎሂም፣ ያህዌ ኢሃድ ተብሎ ተጽፏል። ያህዌ ማለት የእግዚአብሔርን ምጡቅ ቅድስናውን የሚያሳይ መጠሪያው ነው። ይህ ስም እግዚአብሔር ለሙሴ ወደ ግብፃውያን ከመሄዱ በፊት ያሳወቀው መጠሪያ ስሙ ነው። እግዚአብሔር ራሱን ለሙሴ ሲገልጥ፣ ሙሴም የእግዚአብሔርን መልእክት ለማድረስ ሲላክ የሚናገረው ስለ የትኛው አምላክ እንደሆነ እንዲያውቁ እግዚአብሔር ራሱን በዚህ ስም ገልጦለታል። በተነጻጻሪው ቁርአን አንድ አላህ ይለናል፣ the God። ሙስሊሞችም በአንድ አምላክ እንደሚያመልኩ ሲናገሩ የአማልክታቸውን ስም አላህ በማለት ሲጠሩ ዘመናት አልፈዋል። እዚህ ጋር መጠየቅ ያለበት ዋነኛ ጉዳይ አላህ ለሙሴ የተገለጠው ከሆነ፣ ስሜም ያህዌ ነው ያለው ከሆነ ለምን ቁርአን በዚህ መጠሪያ አልጠራውም? ምናልባት ለአረብኛ ቋንቋ ተናጋሪዎች የተመረጠው አላህ የሚለው ቃል ከሆነም በትርጉም ረገድ ቢያንስ ያህዌ እንደሆነ አልተጠቀሰም። ሙስሊሞች ክርስቲያኖች ሶስት አማልክትን እንደሚያመልኩ አድርገው ይናገራሉ። ስላሴ የሚል ቃል በመጽሐፍ ቅዱስ ውስጥ የሌለ የሰው ፈጠራ ነው የምታመልኩት ይላሉ። የእግዚአብሔር የስላሴ ባህሪ አስተምህሮት መጽሐፍ ቅዱስን በትክክል የሚያስረዳ እንጂ የሶስት አምላክ አምልኮ አይደለም። በቁርአን ውስጥ ላኢላሃ ኢለላህ መሐመድ ረሱለላህ የሚለው ሻሃዳ የሚለው ቃል በቁርአን ውስጥ ስለሌለ አላህ አንድም ሁለትም ነው ወደሚል ትርጉም ይወስደናልን ብለን እንጠይቃለን። በክርስትና ላይ ጥቃትን ለመፈጸም በሸውራራ ስነ መለኮት፣ በሽንቁር ስነ ትርጓሜ መንደርደር ተገቢ አይደለም ብለን የተጠቀሙበትን ማንኛውንም ሐሳብ ወደ ራሳቸው ሐሳብ ልንመልስላቸው ያስፈልጋል። የስላሴ አስተምህሮት የመጽሐፍ ቅዱስን ጥልቅ ምስጢር ለመግለጽ የተጠቀሙበት እንጂ ሶስት አምላክ ማምለክ አይደለም። ስላሴ ማለት የሶስትዮሽ ማለት ነው እንጂ ሶስትነት ማለትም አይደለም። ሙስሊሞች አምላካቸውን በተውሂድ ይገልጹታል። ነገር ግን ተውሂድ የሚለው ቃል በቁርአን ውስጥ የለም። እንዲሁም አላህን በ99 የባህሪ ስሞች ይጠሩታል። ታዲያ አላህ 99 ነው ማለት ይቻላልን? በተለይ ምርጦቹ ሶስቱ ረህማን፣ ረሂም፣ ወዱድ፣ ሩህሩህ፣ አዛኝ፣ ወዳድ ሲባል አንድነት እንጂ ረህማን፣ ረሂም፣ ወዱድ፣ ሩህሩህ፣ አዛኝ፣ ወዳድ ሲባል አንድነት እንጂ ብዙነትን ያመለክታልን? የመጨረሻዎቹ ሦስቱ በመጽሐፍ ቅዱስ የተገለጠውን የእግዚአብሔርን ዘላለማዊ ባህሪ ይገልጣሉ። እነዚህ ስሞች በእርግጥ የአላህ ከሆኑ ወዳድ ሲባል የሚወደው ምንድን ነው? ሩህሩህ አዛኝ ሲባልስ ለማን ነው የሚያዝነው ብለን እንጠይቃለን። እነዚህ ባህሪያት ከፍጥረት በፊት እንዴት ይገለጡ ነበር ብለን በድጋሚም ሌላ ጥያቄ እናክላለን። ተነጻጻሪ አካል በሌለበት እንዴትስ ይታወቁ ነበር? እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ በማለት የተገለጠው አምላክ የሥላሴን ፍቅር ለማሳየት የግድ የሰው መፈጠርን አይፈልግም። እግዚአብሔር በባህሪው ፍቅርን ለመግለጥ የሚችል ነውና። ሰውም በእግዚአብሔር አምሳል እንደተፈጠረ በዘፍጥረት ምዕራፍ 26 27 ተጽፎልናል። የህብረቱ ፍቅር የሥላሴ ፍቅር አለን ማለት ነው። ሰው የፍቅር ባህሪ ባለቤት የሆነው ከዚህ የሥላሴ ባህሪ የተነሳ እንደሆነ መረዳት ይኖርብናል። እግዚአብሔር አንድ ነው፣ በፍጹም ሶስት ሊሆን አይችልም። ሙስሊሞች ሊመልሱት የሚገባ ዋነኛ ጥያቄ እናነሳለን። ሙስሊሞች ሰዎች ናቸው። ሰው በመሆናቸው ፍቅርን ያውቃሉ። ታዲያ ይህንን ፍቅር ከወዴት አገኙት? እንዴትስ አወቁት? ያልተቀበሉት አይኖራቸውም። ያላቸውንም ሊያውቁት ተገቢ ነው። ስለ ነባራዊ ሁኔታ ይህ አይነት እውነት ለሙስሊሞች ጥያቄ ትክክለኛ ምላሽ በመሆኑ የምርምር ዕድልን ይፈጥርላቸዋል። ሁል ጊዜ ባለማስተዋል ወደ ክርስትና የሚያነሷቸው ጥያቄዎች እውነትን ሊረዱ ወደሚችሉበት አቅጣጫ መጠቆም ይቻላል። የሥላሴ እውነት ባህሪ ወዳድና ሩህሩህ የሆነው እግዚአብሔር መገለጫ ነው። እግዚአብሔር ሁል ጊዜ ፍቅር ነውና እኛንም በራሱ አምሳል ሲፈጥረን የፍቅሩ ተካፋይ ሆነናል አድርጎናልም። ስለዚህም ሰው ይወዳል፣ ሁላችንም እንወዳለን፣ ሙስሊሞችንም ይጨምራል። ይህ የመውደድ ባህሪ ይህንን አግባባዊ የእግዚአብሔር እውነት ለመረዳት ወደ እውነተኛው መጽሐፍ ቅዱሳዊ አስተምህሮት መምጣትን ይጋብዛል። በአጠቃላይ ሥላሴ የእግዚአብሔር የፍቅርና የህብረት አንድነት መገለጫ ነው። ለዚህም በሰው ላይ መመካት አያስፈልገውም። ሙስሊሞች እንደሚሉት የሥላሴ እውነት በሰውኛ አይነ ሥጋ፣ በሳይንስ ፍልስፍና፣ በሂሳብ ቀመር ስሌት የሚገለጥ አይደለም። አንድ ነገር እንዴት ሶስት ይሆናል? ሶስትስ እንዴት አንድ ይባላል? በሚል ፍጥረታዊ ጥያቄ የሥላሴ ምስጢር መገንዘብ አይቻልም። መንፈሳዊ እውነት መመዘን ያለበት በእምነት እንጂ በስጋዊ አእምሮ ሊሆን አይገባውም። ክርስትናን ሳያውቁትና ሳይኖሩበት ሳያጣጥሙት በትችት አንገት የሚያስረዝሙበት ጣት የሚቀስሩበት አይደለም። የሥላሴን እውነት የሚቃወሙት ሙስሊሞች ሽርክ ነው ብለው የሚያስቡት የሚጸየፉት የአንዱን አምላክ መገለጥ ባለመረዳት ስለሆነ ይህንን ሊማሩ ይገባቸዋል እንላለን። የሥላሴ አስተምህሮት በአራተኛው መቶ ክፍለ ዘመን በ325 ዓመተ ምህረት በኒቂያ የተፈጠረ ነው ለሚሉትም አንድ ታሪካዊነትን ማስገንዘብ ያስፈልጋል። ይህ ከበዓለ 50 አንስቶ እስከ ዘመነ ቆስጠንጢኖስ ያለው ዘመን ለክርስቲያን ሰማዕታት ዘመነ ስደት ይባላል። ምክንያቱም እንደ ልባቸው ለመገናኘት ለመነጋገር የሚችሉበት አልነበረም። በኢየሱስ ክርስቶስ ያመነ ሁሉ ክርስቲያን ይባል ነበር። ቆስጠንጢኖስ በነገሰ ጊዜ ግን ቅዱሳን መጽሐፍ ተጠንተው ተመርምረው ተወሰኑ። እውነት ከስህተት ተለየ። ያልተማሩ ተማሩ እንጂ ሥላሴ በሰው ፈጠራ በሰው የሂሳብ ስሌት የተጀመረ የክርስትና አስተምህሮት አይደለም፣ ሊሆንም አይችልም። ሰው እንደ ባሪያ ወይስ እንደ ልጅ? በአረብኛ አብደላህ ማለት የአላህ ባሪያ ማለት ነው። ይህ የተለመደ የወንድ ልጆች መጠሪያ ነው። አብዱላሂ፣ አብዱራህማን የሚሉትን መጠሪያዎች ስንመለከት እነዚህ ሰዎች በ99 ስሞች የተጠራው አላህ ባሮች ናቸው ማለት ነው። እነዚህ ሰዎች ሙስሊሞች ናቸው። ከፈጣሪያቸው አላህ ጋር ያላቸው ህብረት የባርነት ነው። በእርግጥ ኢስላም ማለት መገዛት ነውና መገዛትም ባሪያ ያደርጋል። ባሪያም በተገዥነቱ የራሱ ፈቃድ የለውም። አላህና አማኙ ሙስሊም ሰው ጌታና ባሪያ የሚኖራቸው ግንኙነት እንጂ ከዚህ ውጭ አይደሉም። ነገር ግን የክርስቲያኖችና የእግዚአብሔር ግንኙነት ስንመለከት ከባርነት የተለየ ነው። እግዚአብሔር ሰውን ሲፈጥረው ነጻ ፈቃድን በመስጠት ሁሉን አደላድሎ ነው እንጂ በባርነት ሊገዛው አይደለም። ክርስቲያኖች ከአምላካቸው ጋር በጸሎት እንደ ልጅና እንደ አባት እንነጋገራለን፣ እርሱም ይመልስልናል። ይህ ደግሞ በመጽሐፍ ቅዱስ ከአዳም ጀምሮ እስከ ዮሐንስ ራእይ እጅግ አስደናቂ በሆነ ሁኔታ ተገልጿል። ጎላ ብሎ የሚታየውን የሙሴና የእግዚአብሔር፣ የአብርሃምና የእግዚአብሔር፣ የኖህና የእግዚአብሔር እንዲሁም የነቢያትንና የእግዚአብሔርን በኋለኛውም ኪዳን በኢየሱስ ክርስቶስ ግንኙነቶችና ንግግሮች በምሳሌ ሊጠቀሱ የሚችሉ ሐቆች ናቸው። ነገር ግን ሙስሊሞች ባሮች ከጌቶቻቸው ጋር መልስ እንደማይሰጣጡ ሁሉ የጌታቸውን ድምፅ ይሰማሉ፣ ትእዛዙንም ይፈጽማሉ፣ ሕጉን ይከተላሉ። የሸሪዓ ሕግ የዚህ እውነታ ማሳያ ነው። በእስልምና አራት ስነ መለኮታዊ አስተምህሮቶች አሉ። ፊቂህ፣ ሐኒፍ፣ ሻፊኢና ሐንበሊ ማለቴ ነው። ሙስሊሞች ከዚህ ውጪ የሆነን አስተምህሮት በምንም አይነት ሁኔታ አይቀበሉትም። እንዴት እንደምትሄድ፣ እንዴት እንደምታወራ፣ እንዴት እንደምትለብስ፣ ጢም እንዴት እንደምታበጥር፣ በግራና በቀኝ እንዴት እንደምትተኛ፣ እንደምትነሳ ወዘተ በኑሮ ውስጥ የሚተገበረው በዚህ አመራር ውስጥ ነው። ይህ በቀጥታ የተገዢነት የባርነት ገጽታ ነው። በእስልምና ወደ ጌታ ማውራት አትችልም። ነገር ግን ክርስቲያኖች ለአምላካቸውና ለአባታቸው የየዕለት ሁኔታቸውን ማውራት ይችላሉ። አምላካቸው እግዚአብሔር ይህንን ይፈልገዋል። ለዚህም ነው በአዲስ ኪዳን ውስጥ አብ አባት ብለን የምንጠራበት የልጅነት መንፈስ ተሰጥቶናል ተብሎ የተጻፈው። ይህም የአባትና የልጅ ግንኙነትን አረጋጋጭ ነው። ማንም ሰው ከነጻ ፈቃድ ጋር የተፈጠረ በመሆኑ ከኤደን ገነት ጀምሮ አምላኩን መተው እንደሚችል በመጽሐፍ ቅዱስ ውስጥ እንመለከታለን። በክርስትናና በእስልምና በባርነትና በልጅነት ያለውን ልዩነት በአዲስ ኪዳን ውስጥ በሉቃስ ወንጌል ምዕራፍ 15 ያለውን የጠፋውን ልጅ ምሳሌ መመልከት ይቻላል። ልጁ መብቱን ተካፍሎ አባቱን ትቶ መሄዱን ይተርካል። አባትየው ግን ልጁን ያለመተውን፣ የልጁን መመለስ በመጓጓትና በናፍቆት መጠበቁን፣ ልጁ ከብዙ ጥፋት በኋላ ሲመለስ ገና ከሩቅ ሲመለከተው በደስታ ሳቅና ሩጫ በመደነቅና በማቀፍ እንደተቀበለው፣ ብዙ ግብዣ እንዳደረገለት፣ ቀድሞ ከነበረው በላቀ ፍቅር እንደተንከባከበው ያስረዳናል። ይህ እግዚአብሔር በኢየሱስ ክርስቶስ አማካኝነት ያደረገልንን ፍቅር ያስረዳናል። ይህ ምሳሌ ወላጆችንና ልጆች ያላቸውን ግንኙነት የሚያስረዳ ቢመስልም፣ ልጆች አባታቸውን ሊተዉ እንደሚችሉ ቢያሳይም፣ ነገር ግን አባት ልጁን እንደማይረሳ ያስገነዝበናል። የእግዚአብሔርና የሰውም ሁኔታ ከዚህ በጣም በላቀ ፍቅር የሚገለጥ ነው። በአዳማዊው ኃጢአት ከእርሱ እንደተለየን እንድንቀር አይፈልግም። ወደ እርሱ እንድንመለስ እስክንመለስ ድረስ በትዕግስትና በናፍቆት ይጠብቀናል። ስንመለስም ይቀበለናል። እንድንቀበለውም ጸጋውን ይሰጠናል። እስልምና ከዚህ አስተምህሮት ተጻራሪውን መንገድ ይከተላል። አምላክ ገዢ ፈጣሪ፣ ሰው ተገዢ ፍጡር። በዚህ ባርነት፣ በዚያ ደግሞ ልጅነት። ኃጢአት ሙስሊሞች ክርስቲያኖች የሚያወሩትን የኃጢአት ትርጉም ወይም የኃጢአት ምንነት አይረዱትም። እነሱ የሚያውቁት የኃጢአት ትርጉም በቁርአንና በሌሎች ትምህርቶቻቸው የተሰጣቸውንና በየዕለቱ ኑሯቸው ውስጥ ሕግና መመሪያዎችን መጣስ ያለማክበር ነው። ይህም በሐዲስ ውስጥ፣ በተፍሲር ውስጥ፣ በሱና ውስጥ፣ በቁርአን ውስጥ ተጽፎ እናገኛለን። እንደ ሙስሊሞች መረዳትና እንደ ቁርአን አስተምህሮት እያንዳንዱ ሙስሊም የሚሰራውን የየዕለት ጥፋትና ልማት የሚመዘግቡ መላኢካዎች በግራና በቀኝ ትከሻው ላይ እንዳሉ ያምናሉ። በደልን ሲሰሩ በግራ ትከሻቸው ላይ ያለው መልአክ፣ በጎ ነገር ሲፈጽሙ በቀኝ ትከሻቸው ላይ ያለው መልአክ ሁሉንም ልቅም አድርጎ ይመዘግባል። አንድ ሙስሊም በግራ ትከሻው በኩል ያለው መልአክ የመዘገበበትን መጥፎ ድርጊቱን ወይም ኃጢአቱን ለማስደምሰስ ለማሰረዝ ከፈለገ መልካም ሥራ በመስራት በቀኝ ትከሻው በኩል ላለው መልአክ ለማስመዝገብ መጣጣር አለበት። መልአኩ የመዘገበበት መልካም ድርጊት በግራ በኩል ካለው የክፉ ሥራ መዝገብ ከበለጠለት ያ ሰው ኃጢአቱ ይቀልለታል ብለው ያምናሉ። እንግዲህ በክፋትና በደግነት ሥራ መብዛትና ማነስ